ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ነው የምንገኘው። ስፈልግ ሙጨ መረጃዎቿን ታጋራናለች። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሰሊያና። እንደምን አላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የወጣቶችን የፈጠራ ሀሳብ ወደ ተግባር በመቀየር የሀገሪቱን እድገት እንደሚያስቀጥሉ ለማስቻል በዘርፉ የሚደረጉ ድጋፎች ተጠናክረው እንዲቀጥሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል አሳሰቡ። የስራና ክህሎት ሚኒስቴር በ2016 በጀት ዓመት በአገር አቀፍ ደረጃ 1375 የሚሆኑ የንግድ የፈጠራ ሀሳብ ባለቤቶችን በማወዳደር 150 የሚሆኑ ወጣቶችን መልምሏል። ይታገስ መንገሻ።
የስራና ክህሎት ሚኒስቴር በ2016 በጀት ዓመት በአገር አቀፍ ደረጃ 1375 የሚሆኑ የንግድ የፈጠራ ሀሳብ ባለቤቶችን በማወዳደር 150 የሚሆኑ ወጣቶችን መልምሏል። እነዚህን 150 ወጣቶች ይበልጥ ብቁ ለማድረግና በቀላሉ ወደ ስራ ለማስገባት የሚያስችል ተጨማሪ የ2 ሳምንት ስልጠና ሚኒስቴር መስሪያ ቤቱ አስጀምሯል። ከእነዚህ ወጣቶች መካከል በውድድር የተሻለ አፈጻጸም ላስመዘገቡ 50 የንግድ ፈጠራ ሀሳብ ባለቤቶች ለእያንዳንዳቸው $2000 የገንዘብ ድጋፍ እንደሚደረግላቸውም ተገልጿል። በስልጠናው ማስጀመሪያ ስነ ስርዓት ከፍተኛ የመንግስት የስራ ኃላፊዎችና የፈጠራ ሀሳብ ባለቤቶችም ተገኝተዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በዚሁ ጊዜ እንደገለጹት ስልጠናው በተጠናቀቀው በጀት ዓመት በአገር አቀፍ ደረጃ የንግድ ፈጠራ ሀሳብ ባለቤት የሆኑ ወጣቶችን ተጨማሪ እውቀትና ክህሎት እንዲያገኙ ታልሞ የተዘጋጀ ነው። የፈጠራ ባለቤቶችን መደገፍና ማበረታታት ተጠቃሚ ከማድረግ ባለፈ ለሀገር እድገትና ብልጽግና በሚደረገው ጥረት የበኩላቸውን አስተዋጽኦ እንዲያበረክቱ የሚያስችል መሆኑንም ገልጸዋል።
የጸነሱትን ሀሳብ በአግባቡ ወደ ስራ፣ ወደ ውጤት፣ ወደ ምርት መቀየር እንዲችሉ ማገዝ ነው። ተጨባጭ ምርትነት የሚቀይሩበትን ቦታ ከማመቻቸት ጀምሮ የፋይናንስ ድጋፍ እንዲኖራቸው ከፋይናንስ ሰጪ አካላት ጋር አበዳሪ ተቋማትን ጨምሮ ትስስር በመፍጠር ወደ ኩባንያነት እንዲያድጉ ለማድረግ የሚያስችል startup ሆነው ሊጀምሩ ይችላሉ። በመንግስት በኩል ለ entrepreneurship፣ ለፈጠራ፣ አጠቃላይ የምንገነባው ኢኮኖሚ ሁለንተናዊ ብልጽግናን የሚያረጋግጥ እንዲሆን ከተፈለገ ከፈጠራ ውጪ የሚታሰብ አይሆንም ማለት ነው።
የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ በበኩላቸው ችግር ፈቺ የሆነ የፈጠራ ባለቤቶችን በእውቀትና በክህሎት በማብቃት ተወዳዳሪ ማድረግ የሀገሪቱን ብልጽግና ጉዞ የሚያፋጥን ነው ብለዋል። የተጀመረው ስልጠና ለፈጠራ ሀሳብ ባለቤቶች ተጨማሪ እውቀትና ክህሎት የሚያገኙበት መሆኑን ጠቅሰው ስልጠናውን ወስደው በሚደረገው ውድድር አሸናፊ ለሆኑ የንግድ ፈጠራ ሀሳብ አሸናፊዎች የገንዘብ ድጋፍ እንደሚደረግም ገልጸዋል።
በሀገራችን በየዓመቱ ከ2 ሚሊዮን የሚልቁ ወጣቶች የስራውን ዓለም እንደሚቀላቀሉ መረጃዎች ያሳያሉ። 150 ብቁ ተወዳዳሪዎች መለየት ተችሏል። በዛሬው ዕለትም ተወዳዳሪዎቹ በአንድ ማዕከል bootcamp በተሰባሰበው ስልጠና የሚያገኙበትና በፈጠራ ሀሳባቸው ተወዳድረው የመጨረሻ ዙር አሸናፊዎች የሚሸለሙበት መርሃ ግብር ለማስጀመር እዚህ ተገናኝተናል። በቀጣዮቹ ቀናት በሚኖረው የስልጠናና የውድድር ቆይታ የተሻለ ውጤት የሚያመጡ 50 ተወዳዳሪዎች ተለይተው እያንዳንዳቸው $2000 ሽልማትና የ incubation acceleration ፕሮግራም ተጠቃሚ ይሆናሉ።
በምስራቅ ጎጃም ዞን ከ16,000 በላይ የደረጃ ሐ ግብር ከፋዮች የግብር ግዴታቸውን በወቅቱ መወጣታቸውን የዞኑ ገቢዎች መምሪያ አስታወቀ። በ2017 በጀት ዓመት በዞኑ ከ3.2 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑንም መምሪያው ገልጿል። ዘላለም አስፋው።
በምስራቅ ጎጃም ዞን በበጀት ዓመቱ ከልዩ ልዩ የገቢ አርዕስቶች ገቢ ለመሰብሰብ ግብር ለሀገር ክብር በሚል መሪ መልእክት ከሐምሌ ወር መጀመሪያ ጀምሮ ወደ ተግባር ተገብቷል። ይህን ተከትሎም በዞኑ ከሚገኙ 8 ከተማ አስተዳደሮች በሰባቱ የደረጃ ሐ ግብር ከፋዮች በሐምሌ ወር የግብር ግዴታቸው እንደተወጡ የዞኑ ገቢዎች መምሪያ ኃላፊ ገነት በቀለ ተናግረዋል።
3.2 ቢሊየን ለመሰብሰብ አቅደን ወደ ተግባራዊ እንቅስቃሴ ገብተናል። በዚህም የመጀመሪያው ምዕራፍ የደረጃ ሐ ግብር ማስከፈል ነው። እንደ ምስራቅ ጎጃም ዞን 8 ከተማ አስተዳደሮች አሉ። ከ8 ከተማ አስተዳደሮች ሰባቱ ከተሞች ላይ 100% ግብር ከፋይ ማስከፈል ችለናል። ከ16,000 በላይ የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን የከፈሉበት ሁኔታ አለ።
መምሪያ ኃላፊዋ በዞኑ በነበረ የሰላም መደፍረስ ምክንያት ግዴታቸውን ያልተወጡ ግብር ከፋዮች ውዝፍና የዘመኑን ግብር በመክፈል ሀገራዊ ግዴታቸውን እንዲወጡ እየተሰራ ነው ብለዋል።
አሁንም የጸጥታ ችግር ያለባቸው እኛ ተደራሽ ማድረግ የማንችላቸው ደግሞ የ2015 ግብር ያልከፈሉ አሉ። የ2015 ግብራቸውን ቅድሚያ ይከፍላሉ። የ2016 ግብር እንዲከፍሉ ምቹ ሁኔታ ፈጥረናል። እስካሁን ድረስ 16,000 በላይ ግብር ከፋዮች ከፍለዋል። ነገር ግን ወረዳዎች ላይ ከማስከፈል አኳያ ቀጣይም ስራ የሚጠይቀንና ክትትል የሚጠይቀን ስለሆነ በክትትላችን ለማስፈጸም ጥረት እያደረግን ያለንበት ሁኔታ ነው ያለው።
በዞኑ በተከሰተው የሰላም መደፍረስ ምክንያት የተጎዱ አገልግሎት ሰጪ ተቋማትን ወደ ነበሩበት ለመመለስና የሕዝቡን የመልማትና የመልካም አስተዳደር ጥያቄዎች ለመፍታት በዞኑ ኢኮኖሚ የሚያመነጨውን ገቢ መሰብሰብ ተገቢ እንደሆነም ገልጸዋል። ለዚህም የዞኑ ግብር ከፋዮች ውዝፍና የዘመኑን ግብር በወቅቱ በመክፈል ግዴታቸውን እንዲወጡ ጥሪ አቅርበዋል።
በዞናችን የነበረው የጸጥታ መደፍረስ በርካታ ትምህርት ቤቶች ችግር ውስጥ ናቸው። ጥገና ያስፈልጋል። ተማሪዎቻችንን ወደ ትምህርት ቤት መመለስ መቻል አለብን። ይሄን ለማድረግ ደግሞ ትምህርት ቤቶችን ወደ ነበሩበት ሁኔታ ለመመለስ ገቢ መሰብሰብ በጣም ወሳኝ ነው። የጤና ተቋማትን፣ የመሰረተ ልማት፣ የመንገድ፣ የውሃ አቅርቦትን ለማሻሻል ህዝባችን አዳጊ የሆነ ፍላጎት አለው። ይህንን አዳጊ ፍላጎት ልናሳካ የምንችለው ደግሞ ገቢ የመንግስት ፋይናንስ ማቅረብ ስንችል ስለሆነ ይህንን አስቦ ግብር የመክፈል ግዴታውን እንዲወጣ ጥሪ አስተላልፋለሁ።
በምስራቅ ጎጃም ዞን ከመደበኛና ከከተማ አገልግሎት 122 ሚሊዮን ብር የሚጠጋ ገቢ መሰብሰቡም ተገልጿል።